በጣም ይቅርታ አድርጉልኝ። በዚህ እንኳን አዲስ ቤት ማልቀስ ተገቢ አልነበረም ግን
ሳቂታዋና ተጫዋቿ የኢቢኤስ ጋዜጠኛና host መቅደስ ደበሳይ ሰሞኑን ከኢቢኤስ ቲቪ ለምን ለቀቀች? የለቀቀችበት ምክንያትስ ምንድን ነው? መቅደስ ደበሳይ እንደምታውቋት የኢቢኤስ ዋና host፣ ዋና አስቂኝ እንዲሁም ደግሞ መነጋገሪያ የሆነች እንስት መሆኗ ይታወቃል። ነገር ግን ሰሞኑን መነጋገሪያ የሆነ ጉዳይ ተፈጥሯል። እሱ ምንድን ነው? አብራችሁ ከቆያችሁ እስከ መጨረሻው ድረስ መቅደስ ደበሳይ ከኢቢኤስ ቲቪ ለቃ የት እንደሄደች እና ለምን እንደለቀቀች የማጋራችሁ ይሆናል። ውድ የታቦር ሚዲያ ቤተሰቦች ሰላም በያላችሁበት የሰዓት አቆጣጠር ሁሉ ሰላምታዬ ይደርሳችሁ እያልኩ ቀጥታ ወደ ፕሮግራሜ አልፋለሁ። መቅደስ ደበሳይ ትላልቅ ሰዎችን ጋብዛ interview ስታደርግ ያላት አክብሮት፣ አጫጭር አስቂኝ ድራማዎቹ ብርቅዬን ወክላ ስትጫወት እንግዳ ዘር ተመልሳ የመጣች ነው የምትመስለው ይሏታል። ሁለገቧ ጨዋታ አዋቂዋ እና ሳቂታዋ ጋዜጠኛ መቅደስ ደበሳይ በዚህ ዘመን የመዝናኛው መድረክ ላይ ትልቅ ስም ያላቸው ግለሰቦች መካከል አንዷ ነች ብንል ጥርጣሬ የለውም። እሁዳችን ስታደምቅልንና ስታዝናናን የሰነበተች ሲሆን በትናንትናው ዕለት ከ7000 subscriber በላይ ባለው የራሷ የዩቲዩብ ቻናል ላይ ከኢቢኤስ መልቀቋን እንዳሳወቀች ተናግራለች። ለሳምንታት እሁድን ከኢቢኤስ ውጭ ጠፍታ የነበረችው ተወዳጇ ጋዜጠኛ መቅደስ ደበሳይ በዚህ አስደንጋጭ ዜና ትመጣለች ብሎ ማንም አልጠበቀም ነበር። ታዲያ በዛሬው ቪዲዮአችን ከኢቢኤስ የለቀቀችበትን ዋነኛ ምክንያትና ቀጣይ በራሷ የዩቲዩብ ቻናል ላይ ምን መስራት እንዳለባት የምናይ ይሆናል። አብራችሁን ቆዩ። በአሁኑ ሰዓት በኢትዮጵያ አንድ የሚኒስትሪ ሚዲያ ቁንጮ የሆነውና የተለያዩ የመዝናኛ ፕሮግራሞችን በማቅረብ የሚታወቀው ኢቢኤስ ቴሌቪዥን በሁሉም ዘንድ ተወዳጅና ተመራጭ የሆነ ፕሮግራሙ እሁድን በኢቢኤስ ነው አንደኛው። ይህ ፕሮግራም የመድረክ አዘጋጆች በትልቅ ጥራትና ጥንቃቄ በተሞላበት ከ6 ዓመታት በላይ በየሳምንቱ እሁድን ከሰዓት በየቤታችን የምንከታተለው ነው። ታዲያ በዚህ ታዋቂ የመዝናኛ ፕሮግራም ላይ ስማቸው ከናኘውና ከብዙ ሰዎች ላይ ተደራሽነት የሆነችው አንዷ እንስት መቅደስ ደበሳይ ነች። ታዲያ ሆኖም ግን በትናንትናው ዕለት የተሰማውና ብዙዎችን ያስደነገጠው ከኢቢኤስ መውጣቷ ምክንያቱስ ምን ይሆን የሚል ጥያቄ ሁሉንም አጭሮበታል። ጋዜጠኛ መቅደስ ደበሳይ ግን እንዲህ ነው ብላ የገለጸችው ምክንያት የለም። እንዲሁም በደፈናው እሁድን በኢቢኤስ ፕሮግራም ላይ ከዚህ በኋላ እንደማትኖር እምባ እየተናነቃት ነው የተናገረችው። ከሁሉም አስገራሚው ነገር ደግሞ ከኢቢኤስ ቲቪ ወጣ ከ3 ዓመታት በፊት ወደ ተከፈተው እንዲሁም ብዙ ጊዜ በሚሰሩት ፕሮግራሞች የኢቢኤስ ተቀናቃኝ እንደሆነ የሚታወቀውና የሚነገረው አባይ ቲቪ መግባቷ ነው። አባይ ቲቪ ለተደጋጋሚ ከኢቢኤስ ለሚለቁ ጋዜጠኞች እንደ ማረፊያ ማገልገል ከጀመረ ዋል አድር ብሏል ተብሏል። ኢቢኤስ አንጋፋ ጋዜጠኛ የነበረችው ራኬብ አለማየሁ እንዲሁም አርቲስት ሀና ዮሐንስ ወደ አባይ መጥተው የራሳቸውን ፕሮግራም ጀምረው የነበረ መሆኑም ይታወቃል። ነገር ግን ብዙም አልዘለቁም። በቅርቡ ደግሞ ሼፍ ዚዲን ወደ አባይ ቲቪ የመሰደድ ጉዞ መርጦ አዲስ የምግብ ማዘጋጀት ውድድር የጀመረ ሲሆን ከሁሉም ግን የመቅደስ ደበሳይ ወደ አባይ ቲቪ መሄድ ያልተጠበቀና ብዙዎችን ያነጋገረ ነው ተብሏል። መቅደስ ደበሳይ አባዮችን እሁድን ለማድመቅ በይፋ ውል ተፈራርማ ስራዋን ጀምራለች ተብሏል። አባይ ቲቪም ታዲያ ከኢቢኤስ መቅደስ ደበሳይ ለመውሰድ ደገስ ያለ ገንዘብ ወስዷል እየተባለም ይወራል። መቅደስ ደበሳይም የአባይ ቲቪን የቴሌቪዥን ጣቢያ ከፍ ወዳለ ጉዞ እንደምታደርሰው አብዛኛው ሰው እምነት ጥሎብኛል ብላለች። ከጅምሩ መቅዲን ለማየት ወደ አባይ ቲቪ የዩቲዩብ ቻናል የሚጎርፍ ሰዎች እየበዙ እንደሆነም ተናግረዋል። በእርግጥም ካላት ተመልካችን የማዝናናት አቅም በመነሳት አባይ ቲቪ ላይ ጥሩ ለውጥ ልታመጣ ትችላለችም ተብሏል። ነገር ግን እነ ራኬብ አለማየሁና እነ ሀና ዮሐንስ የጠቀው ጎርፍ የእሷንም ፕሮግራም ይዞ እንደማይሄድ ምንም ማረጋገጫ የለምም እየተባለ ተወርቷል። እሁድን በኢቢኤስ ቀኝ እጁን እንዳጣ ከወዲሁ ብዙዎች እየተናገሩ እንደሆነ ሲሆን አንዳንዶች ደግሞ አንዳንድ ውስጥ አዋቂዎች እንደሚናገሩ በድርጅቱና በሷ መካከል ከፍተኛ አለመግባባት ተፈጥሮ ነበርም ብለዋል። ስብሰባ አድርገውም ስብሰባ አልቅቶ እስከ መውጣት ድረስም የኢቢኤስ ስራ አስኪያጅ የሆነችው ወይዘሮ ማክዳ ይህንን ስብሰባ ረግጣ ከወጣች እንደማትመለስ አስጠንቅቃትም እንደነበር የተነገረ ሲሆን፣ ከቀናት በኋላ ቀረጻ ልታደርግ መጣ መከልከሏን እና አማላጅ ብትልክም ነገሩ እንዳልተሳካ የሚናገሩ መረጃዎች ወጥተዋል። እነዚህ መረጃዎች ግን አሉባልታ ይሁን ወይስ እውነታ ማረጋገጫ ምንም ነገር የለም። ለጉዳዩ ከኢቢኤስም ሆነ ከጋዜጠኛዋ ግልጽ የሆነ መግለጫ እስካሁን ድረስ አልተሰጠም። በዩቲዩብ ቻናሉ ላይ እንደገለጸችው በአባይ ቲቪ የሚቀርበው ፕሮግራም በዩቲዩብ ቻናሏም እንደሚለቀቅ እየተናገረች ሲሆን፣ ከሁኔታዎች መረዳት እንደሚቻለው ይበልጥ በራሷ የመዝናናት ስራዋ ልትጀምር እንዳሰበች ያስታውቃል። ቤተሰቧ አራተኛና የመጨረሻ ልጅ የሆነችው መቅደስ ደባሳይ ከልጅነቷም ነፃነቷን ተሰጥቷትና የፈለገችውን ነገር እንድታረግና ተሟልቷት እንዳደገች ትናገራለች ተብሏል። ይህም ነፃነት ታዲያ ነገሮችን ለመሞከር የማትፈራና በራስ መተማመን ያላት ልጅ እንድትሆን ረድቷታልም ተብሏል። እናቷ አስተማሪ በመሆኗ ምክንያት የትምህርት ሕይወቷ ላይ ትልቅ አሻራ እንዳሳረፈ ትናገራለች። ከልጅነቷም ለኪነ ጥበብና ለጋዜጠኝነት ትልቅ ፍቅር ያላት ሲሆን፣ ክረምት ክረምት በህፃናትና ወጣቶች ቲያትር ላይ የተለያዩ ስልጠናዎችን ትወስድ ነበርም ተብሏል። ይህም አሁን ላለው የዚህ ፕሮግራም አቅራቢው ፕሮግራሟ ላይ ትልቅ አሻራ ጥሎላታል። ነፍሷ ወደ ኪነ ጥበብ እንዳመራ እንዳጋደለች የሚሰማት መቅደስ ዩኒቨርሲቲ ገብታ ግን የተማረችው የኪነ ጥበብ ጋር የተራቀቀ የጤና ሳይንስ ኮሌጅ ነበር። ዩኒቨርሲቲ ትምህርቷንም በአዲስ አበባ ዩኒቨርሲቲ በጥሩ ነጥብ ነበር ያጠናቀቀችው። ከዩኒቨርሲቲ በኋላም ወደ ስራ ስትገባ ስራ የጀመረችው ማስታወቂያ ድርጅት ውስጥ በመቀጠር ነበር። በሀገራችን አንጋፋ ከሆኑት ዘሌ አክተስ የማስታወቂያ ድርጅት ውስጥ የሰራች ሲሆን፣ በተለይም ብዙዎቻችን በክኖር ወጥ ማስታወቂያ የምናውቃት መቅዲ ነች። ከዛ ውጪ የዘመን ንግድ ባንክ የተርሚናል ማስታወቂያዎች በዋነኝነት ይጠቀሳሉ። ከነዚህ የማስታወቂያ ስራዎች በኋላ በኖህ ሪል ስቴት ሚዲያና ኮሚኒኬሽን ኃላፊ ሆናም ሰርታለች። ሁሌም የሚዲያ ሰው ሆና የመስራት ፍላጎት ያላት መቅደስ ግን ልቧ አላረፈም። ታዲያ አንድ ቀን በዜና ሪፖርተራዊ ስራ የኢቢኤስ ቲቪ የስራ ቅጥርን ያወጣል። ስራውን እንዳየች ወዲያውኑ ታመለክታለች። ከብዙ ፈተናዎች እና ማጣሪያዎች በኋላ ስራውን አግኝታ ለመጀመሪያ ጊዜ ኢቢኤስ ቲቪን ተቀላቀለች። በቀደመ ስራዋ ጥሩ ይከፈላትና ብዙ አማራጭ የነበራት መቅደስ ወደዚህ ስራ ስትገባ ግን እነዚያን ጥቅማ ጥቅሞች ጥላ ነው የገባችው። ታዲያ በዚህ ውሳኔዋ ደስተኛ ያልነበሩ ሰዎች ነበሩ። ሆኖም ግን ለሚዲያ ጥልቅ ፍቅር ስለነበራት መቅደስ ጆሮ ዳባ ብላ ቀጠለች። ሪፖርተርነት ስትሰራ ስራዋን በትጋት ነበር የምትሰራው። ሁሉም ግን ከዜና ክፍል ወጣ ብላ አሻግራ የምትመለከተው ፕሮግራሞች ክፍሎችም ነበሩ። በጊዜው በፕሮግራም ክፍል አንጋፋው ጋዜጠኛ አስፋው መሸሻና ራኬብ አለማየሁ ሁንም በኢቢኤስ ያቀርቡ ነበረ። 2 ዓመት በዜና ክፍል ካገለገለች በኋላ ከዕለታት በአንዱ ቀን ወይዘሮ ማክዳ ጠርታት እሁድን በኢቢኤስ ላይ እንድትሰራ ጥያቄ አቀረበችላት። ድሮም ፍላጎት የነበራት መቅደስ ግብዣውን ሳታቅማማ ተቀበለች። እንዲህ እንዲህ እያለች መቅደስ ደባሳይ ኢቢኤስ ላይ ለ5 ዓመት ሰራች። አሁን ግን አባይ ቲቪን ተቀላቅላለች። የተቀላቀለችበት ምክንያም የጥቅምና የጥቅም ጉዳይ መሆኑ ሁላችሁም አነጋጋሪ ሆኗል ማለት ነው። ምክንያቱም አንድ ሰው ካለበት ደረጃ ጠቀም ያለ ከፍ ያለ ክፍያ የሚከፍል ካለ መልቀቃቸውና መሄዳቸው አይቀርም። መቅደስ ደበሳይም ይህንን ነው ያደረገችው። ስለዚህ አባይ ቲቪ ለመቅደስ ዳጎስ ያለ ገንዘብ ከፍሏታልም ተብሏል። ለዚህ ቻናል አዲስ ከሆናችሁ በቀጣይ በአዲስ ቪዲዮ እስከምንገናኝ like እና subscribe ማድረጋችሁን እንዳትረሱ። መልካም ጊዜ ይሆንላችሁ።